ጨካኝ።
አደይ ቤዛን ምን ታደርጋት ይሆን? ምን ታስባላችሁ? በጣም ደስ የሚለው ነገር ማዘር አይታለች። ማለትም በዴቭ እና በአደይ መሀል የተፈጠረውን ነገር ትፈቅድላቸዋለች ወይስ አትፈቅድላቸውም? ማለቴ በመሀላቸው ያለው ፍቅር ትቀበላለች ወይስ አትቀበልም? ምን ታስባላችሁ? አደይ ጥሩ ደረጃ ላይ ነው ያለችው። ማለቴ የዴቭን ፍቅር እየተቀበለች አይመስላችሁም? ለማንኛውም እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። የቤዛ ዋጓን ማግኘት እኔ በጣም አስደስቶኛል። በቃ የስራዋን ያገኘችው፣ ግን አሁንም አርፋ የምትቀመጥ አይነት አይመስለኝም። ካለፈው ስህተቷ ብትማር ቤዛ በጣም ደስ ይለኛል። ነገር ግን እያደረገች ያለችው ነገር ከስህተቷ እንድትማር እያደረጋት አይደለም። ልክ እንደ ፍቅር በቃ ተመልሳ እዛው ተመልሳ እዛው ውሃ ቀጠነ በሉ። ተረቱ ግን እንደዛ ነው guys፣ ውሃ ቀጠነ ይባላል እንዴ? እኔ አላቅም። ብቻ የሆነ ቀን እንግዲህ አንዱ ሲል ሰምቻለሁ ወይ የሆነ ነገር ላይ ሰምቻለሁ። ለዛ ነው እንደዛ ያልኳችሁ። ከተሳሳትኩ ያው አርሙኝ። ተረትና ምሳሌ ላይ ብዙ አይደለም። በጣም አሳሳቢ የሆነው ነገር ደግሞ አደይና ቤዛ ፊት ለፊት መገናኘታቸው ነው። ምን የሚፈጠር ይመስላችኋል? አደይ ነገሩን ትደብቅላታለች ወይስ ደግሞ ለማዘር ያለውን እውነታ ትነግራለች? ምን እያሰባችሁ ነው? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በጣም ደስ ያለኝ ነገር ምንድን ነው ታውቃላችሁ? ቀበጦ ቀበጦ ይመቻት። ማስረጃ ከኋላ ከኋላ። ይሄማ ቲክቶክ ላይ ተለቀቀ ማለት በቃ የቤዛና የፍቅር ጥላቻ በቃ በሰፊው ለህዝቡ ደረሰ ማለት ከቤት ውጭ ሲወጡም ሰው ሲጸየፋቸው ምናምን እንደው ህይወት በደንብ ታስተምራቸዋለች። ግን እንደዛ የሚሆን አይመስለኝም፣ የምትለቅባቸው አይመስለኝም። ያለውን ነገር ለማሚ ለማሳየት ይመስለኛል እንደዛ እያደረገች ያለችው እንጂ ይህንን ለቲክቶክ ትለቋለች የሚል እኔ ሀሳብ የለኝም። ከለቀቀችማ አዋረደቻቸው። ግን ይመቻት፣ እኔ ተመችታኛለች። በቃ ሁሉንም ነካ ነካ እያደረገች መቅረጽ ነው እሷ። ይመቻት። በቃ ከቤት ውስጥ እንደዚህ አይነት አስቸጋሪ ሰው አለ፣ የሆነ ነገር ስታደርጉ ጠብቆ ቪዲዮ የሚያነሳችሁ ተንኮለኛ ተምች የሆነ ወንድም ወይ እህት አለቻችሁ? Guys እስኪ ጀባ በሉኝ ካላችሁ comment ላይ። ከቤቱ እኔ ነኝ እንደዛ የማደርገው። በተለይ sister አትወድም፣ ካሜራ አትወድም፣ ፎቶ ብቻ ነው የምትወደው፣ ቪዲዮ አትወድም። ለቲክታክ ምናምን ከተባለማ ድራሹ አይገኝም። ከቤቱ 100 ሜትር ምናምን ርቃ ነው የምትገኘው እና ጠብቄ በቃ የሆነ ሀሳቻ ሰዓት ላይ ጠብቄ ምናምን ነው የምቀርጻት። ብዙ ጊዜ ታንቀላፋለች፣ ፊልም እያየች ምናምን ታንቀላፋለች። የዛን ሰዓት አሁን ማአት ፋይሎች አሉ የእሷ እኔ ጋ ማለት ነው። እና እንደዚህ የሚያስቸግራችሁ ሰው ካለ እስኪ ንገሩኝ፣ መላውን እነግራቸዋለሁ፣ መፍትሄውን እነግራቸዋለሁ። ለማንኛውም ወደ እነ ኤላ ቤት ጎራ አልኩና እነ ኤላ ቤት ያለው ነገር በዛሬው ክፍል በጣም ደስ ይል ነበረ። ምክንያቱም እኔ ከዚህ በፊት ተናግሬ ያለሁኝ እዛ ቤት የራሳቸውን ጊዜ ቢያሳዩን አሪፍ ነው። የሆነ በቃ አንድ ቦታ ቁጭ ብለው ቤት መጥተው አውርተው ለሊ ስትወጣ ስናይ ኤላ እዛው ምናምን አይሁን፣ ሁለቱ ተያይዘው ወጥተው የራሳቸውን ጊዜ የምናይበት ምናምን ነገር መፈጠር መቻል አለበት እያልኳችሁ ነበር በተደጋጋሚ። በትንሹም ቢሆን ያንን ነገር ማግኘት ችያለሁ በትላንትናው ክፍል። ምክንያቱም ለሊን ነይ ዝፈኝልኝ ማለቱ በቃ የሆነ just ፈታ ለማድረግ እርስ በርሳቸው በቃ ለመዝናናት መሞከራቸው በጣም ደስ የሚል ነገር ነው። ስለ ሰርጉም ነገር ተወርቷል። እሱም እንዳይቀር ብያችሁ ነበረ። ሰርግኔ ከዛ በኋላ ልጆች ይምጡ ምናምን በቃ እዛ ቤት ደስ የሚል ነገር ይቀጥል ምናምን ስል ነበረ። እንግዲህ እንዳልኳችሁ ያው እንደዛው እየቀና ነው ማለት ነው መንገዱ። ዳይመንድና አሹ አሁንም ጦርነት ላይ ናቸው። ኧረ ተፋቱ guys፣ ምን እሺ ነው? እኔ እኮ ብያችኋለሁ፣ ባለፈው review ላይ ተናግሬያለሁኝ። በቃ አሹ ይተው ማለት ሮማንን ለዳይመንድ ይተውላት የሚል አመለካከት አምጥቼላችኋለሁ። ምክንያቱም አሹ ብዙ እንትን አለው፣ አማራጭ አለው። ብዙ አማራጭ አለው ስላችሁ በሌላ መንገድ እንዳታዩት። ለምሳሌ ከአደይ እህት ጋር ይቀራረባል፣ አንድ በሉልኝ። ሁለተኛ ደግሞ እዚህ ከቀበጧ ጋር ይቀራረባል፣ ሁለት በሉልኝ። ስለዚህ ከቀበጧ ጋር እንኳን ቢሆን ጥሩ እንትን ማየት እንችላለን ብዬ አስባለሁ። ማለት ጥሩ አይነት ልጅ ነች እሷም፣ አብረው ቢሆኑ አሪፍ ነገር እናያለን በእነሱ መሀል የሚል ሀሳብ አለኝ። ዳይመንድን ካያችሁት ግን አንደኛ ሌባ ነው፣ ሁለተኛ የሚያውቀው ሰው የለም። ስለዚህ ከዛ ህይወት ምናልባት ታወጣዋለች ሮማን ቢቀራረቡ የሚል ሀሳብ ነው ያመጣሁላችሁ። ነገር ግን ድራማውን ስታዩት እንደዛ የሚሆን አይደለም። ምክንያቱም ሮማን ከዳይመንድ ይልቅ አሹን ትወዷለች ይመስለኛል። እንደዛ ነው ነገረዋ፣ ሁኔታዋ እንደዛ ነው የሚታየው። ግን ምንም የለንም ምንም የለንም የሚሏት የሚጫወቷት ነገር አለች። እኔ ምንም የለንም የሚባለው ነገር እኔ ምንም አይገባኝም። እዚህ ጋር እንዳላቸው እኮ እኛ እያየን ነው ማለት የሆነ ነገር እንዳላቸው እኛ እያየን ነው።
እነሱ ግን ምንም የለንም የሚሉት ነገር እኔ ግራ እያጋባኝ ነው። እስኪ እንግዲህ እናንተ እንዴት እንደምትፈቱት ይሄንን ነገር ልታስረዱኝ ከቻላችሁ ያው አስረዱኝ። ወደ ኪንጎ መጣሁና ኪንጎ ጋር ምን አገኘሁኝ? ኪንጎ እና ቅምጥል ጥሩ ሁኔታ ላይ ናቸው። በተለይ ቅምጥል የሆነ የሚያሳዝን አይነት ነገር ለመፍጠር አስባ ነበር በዛሬው ክፍል ወይም በትናንትናው ክፍል። እሱም ምንድን ነው የደብራት አይነት ነገር እያሳየችን ነበረ። በዛ ነገር ተመችቶኛል። ምክንያቱም ሁሌ ቁጡ ከምትሆን እንደዚህ አይነቷን ማንነት ብናይ ጥሩ ነው። የሆነ መልካም ጎኗ፣ በጣም ብዙ መልካም ጎኖች ይኖሯታል እሷ ልጅ በእርግጠኝነት ሆኜ የምነግራችሁ። እሷን ነገር ቢያሳዩንና ኪንጎ ወደ እሷ ቢሄድ እኔ በጣም ደስ ይለኛል። ምክንያቱም ኪንጎ ጋር ሁለቱ አሪፍ ናቸው ብዬ ነው የማስበው እኔ። ነገር ግን እንደዚህ በቀላሉ የሚሆን አይመስለኝም። ኪንጎ ሁሉን ነገር ወደኋላ ወደኋላ እያለ ነው። ስለዚህ ኪንጎ የሚቀጣበት ጊዜ አለ። ቅምጥልም ብላ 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 ሲያቅታት መጨረሻ ላይ ትተውና ከሌላ ሰው ጋር መሆን አይነት ነገር ልትጀምር ትችላለች። Real ባይሆን እንኳን በድራማ መልኩ ማለት ነው። እሱን ለማስቀናት እንደዚ አይነት ነገር ውስጥ ልትገባ ትችላለች። በዛ በኩል ደግሞ አደይ ከዴቭ ጋር ጀምረዋለች በይፋ። ስለዚህ እሱ መሀል ላይ ሲንጠለጠል ምናልባት ፊቱ መለስ አድርጎ ወደ ቅምጥል ይዞራል ወይም ደግሞ ለቅምጥል ልቡ ይከፈታል የሚል ሀሳብ ነው ያለኝ። እንደዛ አይነት ነገር ወደፊት እናያለን ነው ትርጓሜው፣ እንደዛ ነው። ወደ ዋናው ቤት ልምጣ። ዋናው ቤት ስመጣ ከስንት ጊዜ በኋላ ቢያንስ ሰውየው ባይመጣ እንኳን ስሙ ተነስቷል። ባርኪ ተነስቷል አይደለ guys? ከስንት ጊዜ በኋላ ሰምተነው አናቅም። ልጁን ተውት፣ ስሙን ሰምተነው አናቅም ነበረ። በትናንትናው ክፍል ስሙ ተነስቷል። እድሜ ለቤዛ በሉ ብቻ በቅርቡ ይመለሳል የሚል ሀሳብ ነው ያለኝ። እሱ ቤት ውስጥ ጥሩ ያልሆነ ነገር እየተፈጠረ ነው። ይህንን ነገር ያው ማሚ ትሰማለች የሚል ሀሳብ አለኝ። ቤዛ የሚያጠፋችውን ጥፋት ሁሉንም ነገር ትሰማለች የሚል ሀሳብ አለኝ። እናንተ የምታስቡትን comment ላይ አስቀምጡልኝ። ከዛ ውጭ ማሚ ዴቭና አደይን ላውራችሁ ፈልጋለሁ ብላለች። መግቢያዬ ላይ ጠይቄያቸዋለሁኝ። እንዲሁም ደግሞ በባለፈው review ም ጠይቄያለሁኝ። ማሚ እንዳየች ነግሬያችሁ ነበረ። ከዛ በኋላ ደግሞ ምን ታደርጋቸው ይሆን ወይም ደግሞ የአብሮ የሁለቱን ግንኙነት ወይም የሁለቱን relationship ትፈቅድላቸዋለች፣ ትደግፋለች፣ ወይስ ደግሞ ሊሆን እንደማይችል ትነግራቸዋለች? ምን ታስባላችሁ ብያችሁ ነበረ። ዛሬም ይህንኑ ጥያቄ ደግሜ ጠይቃችኋለሁ። ምን ታስባላችሁ? እኔ የራሴን side ላስቀምጥ። ማሚ በጣም መልካምና አስተዋይ ጥሩ ሴት ነች እንደምታዩትና ይህንን ነገር ትፈቅዳለች ብዬ ነው የማስበው። ማለት ቅር የሚላት አይመስለኝም። በቃ ሁለቱ እንደሚዋደዱና እነሱ ጋር ያለውን ስሜት ሁለቱንም ጠይቃ ከዛ በኋላ በቃ በግልጽ ወደ ፊት እንዲሄዱ ታግዛቸዋለች የሚል ሀሳብ አለኝ። እንደዛ አይነት ነገር ነው የምናየው ብዬ ነው የማስበው። ምናልባት ደግሞ የሰው ልጅ አይታወቅምና አንዳንዴ ሾጥ ሊያደርገው ይችላል። ሾጥ ካረጋት ልክ እንደ ናሆሚ እናት ማለት ነው ተቃራኒ ልትሆን ትችላለች። ስለዚህ 50-50 ብያቸዋለሁኝ እኔ። እናንተ ደግሞ ከመቶ ስንት ታስቀምጣላችሁ? 75፣ 25፣ 80 የፈለጋችሁትን ገምቱ comment ላይ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደምዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.